ይሄ የግመል ሽንት ነው። የግመል ሽንት ነው። እስቲ taste እናድርገው።
ፍትህ ለግመሎች እንዴ!
ሰውነታቸውን እያሳዩ የሚደንሱ ሴቶችን የምትናገሪውን ነገር ተይ በቃ። ሰውነታቸውን እያሳዩ እኛ በምንዝናና
ተነሳሁኝ እንደገና ልደረድርልህ በገና።
አንተም እንደው ምኑ ነህ ምኑ ነህ?
ወንድም በወንድሙ ላይ ይነሳል አይደለም? ይሄ እህት በእህቷ ላይ ተነሳች።
ጓደኛዬን ነው የማስቀድመው። ምን ጠብቃችሁ ነበረ?
ከኔና ከዳጊ account የማን ይዘጋል?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል ሲጀመር?
ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው።
የሴተኛ አዳሪነቱ ህይወት ራሱ እኔ ዶላር፣ ፓውንድ፣ ዩሮ፣ ሪያል ነው የምሰራው። ምንም ውሸት የለበትም ይሄ።
እናቱ እኮ ደክሟት ልትተኛ ትችላለች። እራሱ እስከሆነ የሚያደርግባት አንተ ምን ታውቃለህ? ትተኛለች፣ ተደፍረሻል።
እዚህ ሊያደርግ አይችልም።
አዎ።
እኔ የአምስት ሆስፒታል የሕክምና ውጤት በእጄ ላይ አለ። የአምስቱም የሕክምና ውጤት ነፃ ናቸው።
ይሄኛው ቀሚሱ ዞረህ እቀፈኝ ነው። Free size ነው። ለፈለጋችሁት ለወፍራም ለቀጭን የሆነ።
ግን ወንዶች ምን በድለውሽ ነው? ምን አስቀየሙሽ? እንደዚህ boxer ምናምን ለምን አታመጪላቸው?
በደማቋ ለቡ መብራት እጅግ ቅንጡ መንደርን እየገነባ የሚገኘው ዲኤምሲ ሪል ስቴት በ8% ቅድመ ክፍያና ከ60% የረጅም ጊዜ ባንክ ብድር እንዲሁም ከወለድ ነፃ አገልግሎት የሚያገኙበት እድል አመቻችቷል። ከባለ አንድ መኝታ እስከ ባለ አራት መኝታ ቤት አማራጮችን ከዘመናዊ የመዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና ከሌሎች የጋራ መጠቀሚያዎች ጋር ከ480 ሺህ ብር ቅድመ ክፍያ ጀምሮ ቤቶችን አቅርበንሎታል። ልብ ይበሉ፣ ከመደበኛው ቅናሽ በተጨማሪ በቤተሰብ፣ በቡድን እንዲሁም በድርጅት ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን አሁኑኑ በ0998 449 90 ላይ አሊያም በ0998 3331 00 ላይ ይደውሉ።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆያችሁ። አረፍ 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 በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ እንዲሁም ደግሞ የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብ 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 አድርጌ ከች በኮረኮንቻ ላይ ተብያለሁ። ጸዴ አስፋልት በጸዴ አስፋልት መጥቼላችኋለሁ። እንደተለመደው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቦቾሎሎ ሞንደል ሞንደል ፈካ ቀላ ቆንጀጀት ያለች subscribe የምትል button አለች። እሷን በመንካት እንዲሁም like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ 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 በማድረግ ለዚህ ቤት ፍቅር መስጠት ይቻላል። አባል መሆን ይቻላል። ቤተሰብ መሆን ይቻላል። ማደግ፣ መፍካት፣ ማበብ ይቻላል። ወደ ቪዲዮ።
ለኤፍራታ ነው የሰራሁላት። ለኤፍራታ ነው የሰራሁላት ይሄን ቪዲዮ። እኔ normally እንትን social critic የሚሰጡ ሰዎች ማለት ነው አይመቹኝም። Social media ግን ያንቺ you're smart, you're funny ምናምን ነገር እና አሪፍ ነው፣ በደንብ በርቺ ምናምን ነገር። ግን ሰውነታቸውን እያሳዩ የሚደንሱ ሴቶችን የምትናገሪውን ነገር ተይ በቃ። ሰውነታቸውን እያሳዩ እኛ በምንዝናና በምንዝናና አልገባኝም። እንዴ ኑሮ እንደምታየው ነው። የኢትዮጵያ ፊልም ምን ላይ እንደደረሰ ታውቂያለሽ። ያ TikToker ዘፈን ሊለቅ ነው። ምን እንሁንሽ እኛ እንዴ? ምንድን ነው አልገባኝም። ገና ትንጥዬ ትንጥዬ ልክ እንደዚህ አሳይታ ስመጣ መተሽ አንቺ እንዴ ምንድን ነው ምንድን ነው? ከዛ ደግሞ ተበሳ ልቡ ከምትለው ልጅ ላይ ተበሳ ልቡ አስፊርኩት በላድ የምትለው እሷ ማለት ግጥሙ ስላልገባሽ ነው። በቃ ተበሳ ከሷ
ራስታውዬ በጣም ነው እንዴ ጉሮሮሽ ላይ ቆምኩት። ከዚህ በኋላ ማለት ነው ከዚህ በኋላ እንደዚህ የምናምን ነገሮች ሲኖሩ እቺን ነገር ቀድመህ አይተሃታል ብዬ አሹፌ በደንብ ደስተኛ ከሆንክ በኋላ ያኔ እሰራባቸዋለሁ። ምንም አይደል። እኔ ምክርህን እሰማለሁ። እንደዚህ ሞራልህን እንደነካሁት ባቅ ኖሮ ከዚህ በኋላ እየተጠነቀቅኩ መጀመሪያ ራስታው አይቶታል ወይ ለራሱ ኑሮ እያስጨነቀው ነው የሚለውን ነገር አስቤ ልኬልህ ካየኸው በደንብ ደስተኛ ከሆንከ በኋላ እሰራበታለሁ። በእውነት ግን በጣም ነው የማመሰግነው። በጣም።
ተነሳሁኝ
አንተም እንደው ምኑና ምኑና አባስኮ እኮ አሁን ጭራሽ አናታችን ላይ ወጣ እንዴ! የሚናገረኝ የለም ነው። እንናገራለን እንናገራለን። እንዴት እንዴት ነው የሚያደርግ እንዴ? ቆይ ላስቀምጠው። ምንድነው እንደዚህ ማለት? ወንድ ልጅ ነህ እኮ፣ ኮፍተር በል እናንተ። በቃ እንደ ራስህ ማንነት አሰራም የራስ ማንነት ሆነ። ምን ነው እንደዚህ እንደዚህ የሚያስብልህ? አባስኮ እኮ አሁን ይህ ምን ይላል? የቡዳ ፈስ ምንድነው እንደዚህ እንደዚህ? እዩት እስቲ እንደዚህ ሁልጊዜ ቪዲዮውን ገብታችሁ እስቲ እኔ ጠምብ እና ለዛ አትጨማለቅ። እዚህ ሚዲያ ላይ መተህ ማለት እኔ ልንገርህ ባጭሩ አይደብርም? እንደ አንተ ለራስህ ሁልጊዜ ቪዲዮውን ገብተህ እስቲ እንደዚህ ሁልጊዜ ተነሳናብኝ ጋን ይነሳብህ ጋነኝ። አንተ አሁን ማለት እንዲህ እያደረገብህ ነው፣ ቆሞብሃል። 6 ሰዓት ላይ ነህ፣ እንዲህ እያደረገ ነው።
ወንድም በወንድሙ ላይ ይነሳል አይደለም? ይሄ እህት በእህቷ ላይ ተነሳች። ጉድ መሲው። ይቺ እህታችን ከዚህ በፊት እንደዚህ አይነት ቪዲዮ ስትሰራ ተናግሪያት ነበረ ቲክቶክ ላይ። እስቲ እሱን እንየው።
ዳቦሽ ዳቦሽ።
ወይኔ በፈጣሪ፣ እንዲህ ቂጥህ እያጨበጨበልህ ነው ሞራል እየተሰማህ እኮ እንደዚህ አይነት ቪዲዮ የምትሰራው። በጣም ነው እንዴ twerk ምናምን የምትወርኪበት? የለም እኮ መነመነ ሄደ ሄደ ወደ ሄደ። እንዴት ነው የምሰቀጥጠው? የሆንክ ቅማል ቅርጽ የሆንክ ሰውዬ ምን ፍጠሩ ነው የምትለን? ኧረ በስመ አብ ማስጠላት! ዘጋኸኝ ዘጋኸኝ ዘጋኸኝ። ይልቅስ እንዲህ ላሞጠሞጠውና ለሚያጨበጭበው ቂጥ መላ ፈልግለት። እውነቴን ነው። ይሄ ዳሌው የሚለጣጠፈው ዳሌ ያለው እሱን ተጠቀም ቢያንስ። እንግዲህ ይሄ ወንድማችን ከዚህ በፊት እንደዚህ አይነት ቪዲዮዎችን በመስራት ይታወቃል። በእርግጥ በመለወጡ በጣም በጣም ደስ ብሎኛል። ግን አሁንም ቢሆን ይቀረዋል እንደሚታየኝ። በልጁ ላይ የቅናት ስሜት ባድስና ነው እኔ መስራት እየቻልኩ ቀድመኝ እንዲህ የምትምነገነገው ብሎ የቅናት ነው የሚመስለው። አሁን ይሄ የትችት አይደለም። እንዲህ አንተ ራሱ እንዴት ነው የምታወራው? የዛኛው ተው በ special ተይዟል። አንተ ግን እኮ አሁንም ለአንተ ትንሽ ይቀርሃል። አንቺም አንተም ላይ ነህ እና የኔ ወንድም ጥሩ ሆኖ ሳለ መቀየረ በደንብ ተቀይረ እንደነዚህ አይነት ሰዎችን ለመተቸት ያብቃ። ትንሽ ይቀርሻል፣ ትንሽ መብሰል። አንቺ እናቴ ምስርሽን እየለቀምሽ የድሮ አመል አይለቅም እኮ። የቀረው ያ ሁሉም ቪዲዮ ላይ ያለው ቢጃማ ይሁን hot pant ብቻ እሱ ነው የቀረው እንጂ ምንም የቀረሽ ነገር የለም። እንደዛ ሆነሽ እኮ አልተቀየርሽ። እንዴ ሄደሳ ወገብሽን ይዘሽ ለምን አትሰድቢውም? ወገብሽን ይዘሽ መሳደብ ነው የቀረሽ በእውነት። ከዛ ቡና ምናምን እያፈላሽ ጀምሪ።
ይሄ የግመል ሽንት ነው። የግመል ሽንት ነው። እስቲ taste እናድርገው። አሁን ምግብ ስለበላው ነው እንጂ ጠዋት በባዶ ሆድ ደስ ይላል። መድኃኒት ነው፣ ተጠቀሙት። ለብዙ ነገር መድኃኒት ነው። ከወተቱ ጋር የቀላቀላችሁ ተጠቀሙት። እኔ ስለጠቀመኝ ነው እና ማለት ነው። ውፍረት ራሱ ፊት ለፊት ጥራት ራሱ ከስር እንደዚህ የሚተኛ ነገር አለ። አንዳንዴ በጥብጣችሁ አቀላቅሉት። ለፊት ጥራት፣ ለቆዳ ጥራት፣ ለአይምሮ ራሱ ለሁሉ ነገር መድኃኒት ነው። ወላሂ ነው ብላችሁ እና አምስት ስድስት አይነት color ነው ያለው። By the way አምስት ስድስት አይነት color አለው። ጠዋት በባዶ ሆዳችሁ ጠጡ። ነጀስነት እንዳትፈሩ፣ ነጀስ አይደለም፣ ሀላል ነው። ብዙዋችሁ ታውቃላችሁ መድኃኒት እንደሆነ። ጎግልም አድርጉት፣ ኪታብም እዩ፣ check አድርጉት፣ ጠጡ። ይሄ እንደውም የምን መሰላችሁ የወጣት ግመል ነው። እኔ እንትን አይለኝም፣ ጠጣዋለሁ። የወጣት ግመል ሽንት ነው። ይሄ ሽንቴ ሚሪንዳ ነው አልሽ ለምትሉ ሰዎች by the way የግመል ሽንት ብርዝ ነው። By the way የግመል ሽንት ነው። ጠጡት፣ ወላሂ ይጠቅማችኋል። እኔ ጠጣዋለሁ። አሁን እንደውም ቆዩ ሳልጠጣ ዛሬ አጋጣሚ አምጥታልኝ ነው። ጠጡት እሺ። ለምን እንደሚጠቅም ደግሞ በቀጣዩ ቪዲዮ እነግራችኋለሁ። ግን ፊታችሁ ጥርት ነው የሚያደርገው። በቃ።
ጭራሽ ብላችሁ ብላችሁ የ sperm ኡ ሲገርመን ለፊት ጥራት የግመል ሽንት እየጠጣሽ እናቱ ወጣት ወጣቱንማ እያሯሯጥሽ ነዋ።
ግመልዬ የኔ እናት፣ የኔ አባት ልበል፣ የኔ እናት፣ ፍትህ ለግመሎች። እንዴ ግመል በረሃ ለበረሃ ስትንከራተት ውሃን ቆጥባ አጠራቅማ አጣርታ ያስወጣችውን ጽዳጇን ልክ እንደ እንትና የምትከተያት በረሃ በረሃውን እንደ ወተት ወጣት ወጣቱንማ ቅጩ ብርዝ መሰለ እያልሽ እንዴ! ኧረ ይሄ የፊት ጥራት ነገር በጣም እየበዛ ነው ወገንታት። እንዴ ባለፈው አንዱ የ sperm፣ በእርግጥ የሰው አይደለም ግን የ sperm ለፊት ጥራት ምናምን አለ። እንደገና ደግሞ እሜቲቱ መጣችና የግመል ሽንት ጠጡ። ግጥም ብርዝ እንዳይመስላችሁ ሽንት የሚሪንዳ ነው ለምትሉ ሰዎች ይሄ በቂ እንትን ነው፣ የግመል ሽንት ነው ሚሪንዳ ገው እየጠጣሽ እናቱ አይለያችሁ። ግን የ filter ኡን ውለታ ረስተሽ አሁን ሙሉ በሙሉ እንደዚህ ወለል ፈለል ፎለለለለል ያልኩት በግመል ሽንት ነው ብለሽ አሰክሽን። ለማንኛውም
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ፣ የዋንትያን።
እኔ የእውነት እዚችኛዋ ልጅ ላይ አልፈርድም። ለምን ጥያቄ የተጠየቀች ከእንትናና ከእንትና ማን ይበልጥብሻል፣ ማንን ታስበልጫለሽ ስትባል መልስ ነው የሰጠችው። ውይ አይ ይሄ ጥያቄ ይለፈኝ ማለት ትችል ነበር አልነበረም አላውቅም፣ ግን ብቻ መልስ ነው የሰጠችው። እሷ ላይ ችግር የለብኝም። ግን አንደኛ ቲጂ በጣም ትልቅ ሰው ነሽ አይደል? ይህንን ነገር ማገናዘብ እንዴት ያቅትሻል? No, no፣ ይሄ ጥያቄ አያስፈልግም እንዴት አትይም? እንዴት እከሌና እከሌን የሚያጣላ፣ እከሌንና እከሌን ይሄ በአይነ ቁራኛ የሚያተያይ ጥያቄ ታቀርባላችሁ? አባይ ቲቪ ትልቅ ሚዲያ አይደለ እንዴ? በቃ አሁን ትልቅ እየሆነ በደንብ እየታየ ከነ ኢቢኤስ እኩል እየመጣ ያለ ጣቢያ ነው አይደል? እንዴት ይህንን ማገናዘብ ያቅታችኋል? ይሄ እኮ የከብት ጥያቄ ነው ያመጣችሁት። ሌላ ደግሞ አንድ የሆነ የደደቦች ጥያቄ አለ። የእውነት እኔ የእውነት ሰዎቹ እያቃታቸው አይመስልም። የአዲስ አበባ ዋና ከተማ ማን ነው ተብሎ ሲጠይቅ ቤንሻንጉል ይልሃል። በጣም ብዙ ልጆች እዛ ላይ የምትቀርቡ ልጆች መልሱ እየተባላችሁ አውቃችሁ ቪዲዮ viral እንዲወጣ የሚመስለኝ እኔ። ምክንያቱም በዛ ልክ ሰው የሚደነቁር አይመስለኝም። የሆነ ነገር ተጠይቃችሁ ላታውቁ ትችላላችሁ። ግን የአዲስ አበባ ዋና ከተማ ማን ነው ስትባል ቤንሻንጉል ካልክ ደናቁርት ነህ ማለት ነው። አብዛኛው ሰው የሚመጣው እሱ እንደዚህ አይነት ሰዎች ናቸው። አባይ ቲቪ ቪዲዮ እነዛ ቪዲዮዎች viral እንዲወጡ እንደዚህ የምታስመልሱ ከሆነ የእውነት በጣም ታሳፍራላችሁ። እጅግ በጣም። ቲክቶክ ላይ የሆኑ ሰዎች ተሰብስበው ሊሰሩት የሚችሉትን እንትን እናንተ በሚዲያ ተቋም አቋቁማችሁ እንደዚህ አይነት ቪዲዮ የምትሰሩ ከሆነ ቅሌታሞች ናችሁ።
እንግዲህ ሰሞኑን ፊዮና አባይ ቲቪ ላይ ቀርባ የተናገረችው ምላሽ በጣም ብዙዎችን አስቆጥቷል። እሷንም ጭምር፣ ፊዮናን ጭምር ማለት ነው። እና አንድ መልእክት ተናግራ ነበረ። እስቲ እሱን እንመልከት።
እንደዚህ ነገር ግን የሚገንብኝ በኢየሱስ ክርስቶስ እንትን ስለ ዋንትያ ደግሞ ዋንትያ በጣም ጎበዝ ሴት ነች። ልጇ እንዴት እንደምታሳድግ አውቃለሁ። ጠንካራ ሴት ነች። እሷን ለመናገር ለመንካት አልፈልግም። ግን ዋንትያ ጓደኛዬ ብትሆን፣ ጽዮን ጓደኛዬ ባትሆን ኖሮ፣ የኔ best friend ዋንትያ ብትሆን እና ይሄ ጥያቄ ብትጠየቅ ደግሞ ምንድነው መልሰው ዋንትያ ባይዘጋ ነበር። ጓደኛዬን ነው የማስቀድመው። ምን ጠብቃችሁ ነበረ? ምንድነው ማለት?
ሰላም ነው ወንድ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋ?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
ፊዮና እንደሚታወቀው ትንሽዬ ልጅ ነች። የምታገናዝብ ብስለት ያላት ልጅ ብትሆን ኖሮ ይሄንን መልስ አልመልሰውም ማለት ትችል ነበረ። ሲጀመር ግን ይሄ ነገር issue ም መሆን አለበት ብዬ አላስብም። ቲክቶክ ማለት ለአብዛኛው TikToker በጣም ትልቅ ነገር ነው። የብዙዎችን ሕይወት የቀየረ ነገር ነው እና እንጀራ ማምጫ ነው። ብዙ ሰዎች ሕይወታቸው በዚህ platform ላይ የተመሰረተ ሆኗል። ብዙ ሰዎች ስራ እየሰሩበት ነው። የብዙ ሰዎችን ሕይወት እየደገፈ እያሳደገ ያለ platform ነው እና በዚህ platform ከተጠቀሙትና ህይወታቸውን ከቀየሩ ሰዎች መካከል ደግሞ አንዷ ዋንትያ ነች።
የዋንትያን ትንሽ sensitive የሚያደርገው የልጅ እናት ስለሆነች፣ ከልጅነቷ ጀምሮ ስለምናቃት፣ ብዙ መከራን ስላሳለፈች ነው። ጥያቄውን ብታልፈው ጥሩ ነበረ ብዬ አስባለሁ። ግን ያው ልጅነት ስላለባት ስላልበሰለች ነው ቀጥታ የመለሰችው እና በራሷ ልክ ናት። ግን እኔ እሱ እንዳነሳው ቲጂ ነው ልክ አይደለችም ብዬ የማስበው። ምክንያቱም ጥያቄው ሲጀመር አላስፈላጊ ነገር ነው። ሰውንም ያናደደው እንደዚህ ሀላል በቪዲዮ የእሷ account ይዘጋ አዘጋ ነበር ሲባል ጥላቻ ያለባት ወይም የምጠላት አድርጎ ነው ያሰበው እና ለዛም ይመስለኛል ሰውን ያስቆጣው። በአጠቃላይ ይሄ እንደዚህ አይነት ነገሮችን ባትሰሩ አባይ ቲቪዎች፣ እንደዚህ አይነት ሰውና ሰውን ሊያጣላ የሚችል፣ ሊያቃቅር የሚችሉ ጥያቄዎችን ብታወጡ፣ እንደዚህ አይነት game ቢቀር እኔ እንደ ሀሳብ አልወድም። ሲጀመር እንደዚህ እንትንና እንትን compare ይደረጋል። የሆነ ነገር መልሱ የሆነን ሰው የሚያስቀይም የሚጎዳ ከሆነ ትልቅ ሚዲያ ስለሆነ የምትመልሱ ሰዎች አይ ብሎ አለመመለስ፣ ቅጣቱን መቀጣት። ግን ጥያቄውን ስታወጡ ማጋ መልእክቱ ምን አይነት ትርጉም ይኖረዋል፣ ማንን ያስቀይማል የሚለውን ነገር አስባችሁ ብታወጡ መልካም ነው ባይ ነኝ እንደ ሀሳብ።
ስራዬ በሬ ተዘግቷል። ብታምኝም ባታምኝም።
የምን የሴተኛ አዳሪነቱ ነው?
የሴተኛ አዳሪነቱ ህይወት ራሱ እኔ ዶላር፣ ፓውንድ፣ ዩሮ፣ ሪያል ነው የምሰራው። ምንም ውሸት የለበትም። ይሄ ከአንድ አረብ ጋር ሄጄ በቀላሉ $100 ካልኩት ማሻአላ حبيبتي خلاص ما في مشكلة انتي حلو انتي ምናምን ብሎኝ፣ አንቺ ቆንጆ ሴት ነሽ ምናምን ብሎኝ እሺ የሚለኝ ሴት አይደለም $100 100 ብር ጥያቄ ሆነብኝ።
ስለዚህ መጀመሪያ የዚህ የሴተኛ አዳሪነቱ ስራ እንኳን ሰዎች አንቺ ላይ ፍላጎት ነበራቸው፣ በቀላሉ እጃቸው
እንዳይኖራቸው ነው ያደረገኝ። መጀመሪያ መታወቂያ ነው የተጣላ ነው።
መጀመሪያ የዚህ የወንዶች የመወደድ እድል ነበረሽ። ከዛ በኋላ ግን ያድሉ ሁሉ ጠፋ ነው የምትይው።
እስኪ ንገሪኝ እዚህ በጣም
በጣም የተከፋሁበትና ያለቀስኩበት ያዘንኩበት ዛሬ ላይ ይሄን ጥቁር ነጠላ ሊያስለብሰኝ የቻለ ቀብር ደርሶ የመጣ ሰው ነው የመሰልኩት። አሁን እንዲህ ስታየኝ አዝኗል ውስጤ። እኔም ከሞት የተነሳሁት እንደ ትንሣኤ ነው የምቆጥረው። ለዛም ነው እግዚአብሔርን አጥብቄ እንትን የምለው። በእኔ ኃጢአት ውስጥ እግዚአብሔር ባይኖር ኖሮ፣ እሱ ጸጋውን ባያላብሰኝ ኖሮ፣ እሱ አቅሙን ባይሰጠኝ ኖሮ፣ ይህን እውነት እንድናገር ለህዝብ ባያደርገኝ ኖሮ እኮ የለውም ተረስቻለሁ። እኔ መታወቂያውን ከሰራተኛዋ ላይ ወሰደ።
የማንን?
የኔ መታወቂያ። በቃ እንጀራዬ ሲቆም ያኔ ነው እንጀራ የቆመው።
ከእነዚህ ሰዎች ጋር በተያያዘ እንግዲህ በተለይ ደግሞ ልጁ ትልቁ ልጅ የሚናገራቸው ንግግሮች በጣም በጣም ከባባድ፣ ከሱ የማይጠበቁ፣ የሚላቸው ነገሮች በሙሉ እሱ ብቻ የሚታየው፣ እናትየዋ even እንደማይታያትና ምንድን ነው የሆነ ነገር አሸትቷት faint እንደምትሰራ፣ ከዛ በኋላ የመደፈር ጥቃት እንደሚደርስባቸው ብቻ በጣም ብዙ ነገር አውርቷል። እናትየዋን በዚህ መልክ የበፊት background ዷን ምናምን ተናግራለች። የልጁን ምላሽ በተመለከተ ሁለቱ ጋዜጠኞች እንግዲህ በጣም ከባድ የሆነ ክርክር አድርጓል። እስቲ እሱን እንመልከት።
ገብቶኛል።
አልገባሽም።
እኔ እናንተ እሺ እናውራ፣ እኔ እናንተ እናውራ።
ስላልገባሽ ነው የምትደጋግሚው።
አይደለም እሺ፣ ልዑሌ አንዴ ይውጣና Jesus Christ, no፣ አንተ ምንም እኔ አልተረዳኸኝም።
የልዑል real story
አንዴ ውሃ ጠጣ።
ና፣ ና፣
እሺ ቆይ አንዴ ውሃ ይጠጡ ሁሉ መስማት አለባቸው። አንተ ዝም ብለህ የልጁ ነገር ብለህ ነው አይደል የሰማኸው? ይሄ ከገባ ማለት እኔ የተሰማኝን ነገር ነው የምነግርህ። የሳይኮሎጂ ባለሙያ ያስፈልጋል። እኔ እያንዳንዱ ነገር ላይ ስማኝ፣ እያንዳንዱ ነገር ላይ የማየው ምን እንደሆነ ታውቃለህ?
የሳይኮሎጂ የሚለው ገብቶኛል። እሺ።
ይሄ ልጅ ከኛ አእምሮ በላይ እንደሆነ ነው። ፊልም ጋር ፊልም ጋር ፊልም ጋር የማገናኝበት አውቄ ነው። ሰዎች የሚያወራው ነገር ከእያንዳንዱ ፊልም የተቀነጫጨበ ነው ተክሌ። ከዛ እያንዳንዱ አሁን ለምሳሌ እሺ የመጨረሻ ላይ ያወራውን ቆይ ልንገርህ፣ የመጨረሻ ያወራውን ልንገርህ። ሰውየው እኛ ትምህርት ቤት ውስጥ አንተ ማለት ይሄ psychopath የሚባል አለ። ተመልካቾቻችን በተለይ ደግሞ እኔ ራሴ እሺ ማለት ጀመርኳ። በጣም ከፍተኛ የሆነ የሳይኮሎጂ ችግር ነው። ለምሳሌ ያወራሃል እናትህን እሺ፣ እኮ እኔ no ልቤ
አይ አይሰማንም። ያዝ። እሺ አሪፍ። ይሄኛው ሌላ angle ስላመጣች ያዘው ይሄንን።
እኮ ስማ፣ እኮ ይያዛል። ይኸውልህ ስማኝ፣ አሁን እኔ ባቴ በጣም ፈራሁኝ ልንገርህ። በጣም ብዙ ፊልሞችን አይቻለሁ። እንደዚህ genius ናቸው፣ psychopath ናቸው። እያንዳንዱን ነገር እኔ እናንተ ከምንረዳበት በተቃራኒ ነው የሚረዱት። ይሄ ልዑሌ አንዴ ቆይ፣ ዝጋው ዝጋው አባቴ ሰማኝ። ይሄንን ታስገባዋለህ። እሺ አዎ እኮ ይያዝ ይግባ እና ሰው ስማ፣ በአዲስ መንገድ እንዲረዳው ስለምፈልግ ነው።
ይሄ የምናወራውም ይያዛል። ስላሳመነኝ ነው ምክንያትሽ።
አሁን ይሄ ልጅ ከመጀመሪያው ጀምሮ እናቱ አታይም። ምን ሆና ነው? እናቱ እኮ ደክሟት ልተኛ ትችላለች። እራሱ እስከሆነ የሚያደርግባት አንተ ምን ታውቃለህ? ትተኛለች፣ ተደፍረሻል።
በዚህ እድሜው ሊያደርግ አይችልም።
Shut up። በዚህ እድሜው ከፈለክ ሂድና የዓለም criminal እንትኖች mind ኦችን ተመልከታቸው። በዚህ እድሜው ሁላችንም No እኮ በ6 ዓመቱም አልነገራትም።
አይ ከ6 ዓመት ጀምሮ ነው።
በስንት ዓመቱ ነው የነገራት? እንዴ ለራሱ ነገረኛ አታርገ። በስንት ዓመቱ ነው የነገራት? እንዲህ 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 ተፈጥሮ ነበር።
ስማኝ ተክሌ፣ እኔ ከዚህ በላይ ቆይ ዝም በል። አሁን ልንገርህ፣ ማስረጃ ልንገር። አሁን የመጨረሻ ላይ ስለ ትምህርት ቤት አወራ አይደለ? ተማሪዎቹ ተሰብስበው የእሱን እዛ build ያደረገውን story እንዲያውቁት ፈለገ። ገባ? እዛም እናቱ ቤት ብቻ ሳይሆን ትምህርት ቤትም ይሄን ዝና ፈለገው። ከዛ ሄደ ነገራቸው። አንዱ ጓደኛዬ የራሱ እየሄደ ሽንት ቤት ውስጥ፣ Jesus Christ፣ ሽንት ቤት ውስጥ ይስላል ማለት ነው። ገባ? ከዛ የሚስለው ምንድነው? የሴት ብልት ምናምን ምናምን ምናምን፣ he knows it፣ እያንዳንዱን ነገር ያውቀዋል። ከዛ በኋላ አንዱን ጓደኛውን አመጣና ተመልከት፣ ማን ነው የሳለው? Okay፣ ያኛው ሰውዬ ነው የሳለው። እሱ ብቻ ነው የሚያየው። ብር ከቦርሳዋ ያጠፋል። ማን ነው የሚያየው? እሱ ብቻ ነው የሚያየው። ከቦርሳዋ ብር ሲያወጣ እህቱ ወንድሙ ዮሴፍ አየው አይደለ? ልክ ዮሴፍ ሲያየው ምን አደረገ? Okay፣ ሰውየው እንደዚህ አሳፍኖ እኔ በቁጥጥር ስር ነህ፣ ከአሁን በኋላ ምንም አታደርግም ብሎ አለኝ። እሱ መጥቶ ስለሚወስድ ነው የምሰጠው አለ እንጂ እኔ ወስዳለሁ አላለም። እያንዳንዷ ብር ምን አንተ አብሮ ሰልፍ ላይ ተሰልፎ ይሄ እኔ እንደውም እያሰብክ ያለሁት ይሄ ተወልደ ምናምን የሚባለው ሰውዬ የለም ወይም ደግሞ ኖሮ በሆነ ቦታ ላይ ግን እንደዚህ አይነት ህይወት ውስጥ የለበትም።
በጣም
ስማኝ፣ እያንዳንዱን ነገር በሙሉ imagine እያደረገ Character ፈጥሮ እሱ እናትየዋ በዚህ ውስጥ ምንም አታውቅም።
Character ፈጥረው ነው።
Character ኡን እየፈጠረ እኛም ተደፍረናል፣ እንደዚህ ሆነናል፣ እንደዚህ ብር ይወስድብናል፣ እንደዚህ ያደርገናል እያለ እንዴ አንተ እንዴት ነው ከዚህ ተነስቶ ከትምህርት ቤት ወጥቶ ሌላ ቦታ ላይ ሄዶ ነው እንጂ ሻሸመኔ ድረስ ሄዶ መሀል ላይ በመሬት ውስጥ ተገብቶ ደም ፊልም ነው።
ድራማ ይኸውልሽ፣ አዎ ገብቶኛል። አሁን አንቺም ጨረስሽው፣ ሀሳብሽ ገብቶኛል።
እንደዚህ ሲቀዳ
አሁን ልጁን ወጣ አድርገን እኔ እና አንቺ በ off ግን ተመልካቾች የሚሰሙት ነገር ነው የምናወራው።
በቃ ይሄንን ተመልካቾች ይስሙት።
ይስሙት።
ሁለቱን ጋዜጠኞች ራሱ ያወዛገበ ነገር ነው። እኔ እውነት ለመናገር እኔም feel ያደረኩት ነገር አለ። እውነት ልጁ ከሚያወራቸው ንግግሮች ውስጥ የሚያወራቸው ነገሮች በቃ ይሄ ፊልም ላይ ያሉ ነገሮች ነው የሚመስሉት እና አላቅም፣ የእነዚህ ሰዎች ጉዳይ አላቅም። እንደገና ደግሞ ሌላ መረጃም ወጥቶባቸዋል። እሱንም እንመልከት።
አስተኝተው በዚህ በጎን በኩል አስተኝተው ነበር መመርመር የሚፈልጉት። አይ እንደዛ አይመረመሩም። እንዲህ ምንድን ነው ይመጥናል አፈንድደው እንትን እንዲሉ እና የዛን ጊዜ የፌንጢጣቸው ይከፈታል እና እንደዛ ካልሆነ አይመረመሩም ማለች እሷ። ዶክተሮቹ ይተኙ፣ በጎን ሆኖ ይመርመሩ። እሷ ደግሞ no፣ እንዲህ በጎን ሳይሆን በጉልበታቸው ተንበርክከው ከወገብና ከጭንቅላታቸው ጎንበስ ሲሉ እንደዛ ነው መመርመር ያለባቸው ብላ ንትርክ ውስጥ ገባች። እና በቃ ዶክተሯም ግራ ሲገባት ምንድን ምን ላድርግ፣ እኔ አንድ በዚህ የዚህ ባለሙያ ነኝ፣ ስለዚህ እንዴት መመርመር እንዴት ማድረግ ያለብኝ እኔ ነኝ እና የሆነ ነገር በላ ስትል አይ ነው በቃ አላማዋ እንዲህ የሆነ ነገር እንድትይላት ነው የሚል አይነት ነገር ነበር የተባለው። እንደ በቀደም ነው እንግዲህ ሀቢባ ቤት የተወሰነ ጫፉንም ለመግለጽ የሞከርኩት እንጂ እንዲትል ለመግለጽ ፍላጎቱ አልነበረኝም። ምክንያቱም አንዳንዴ psychiatrist ኦችንም እንግዲህ እኔ ጋ ወደ ጓደኞቼን ነው አንድ ከአማኑኤል አንድ የካ ኮተቤ አምጥቼ treat እንዲያደርጉ አሳደርግ የነበረውና እንደዚህ አይነት በሽታ ሊኖር ይችላል። ግን የዚችኛዋ ደግሞ ከበሽታውም ያለፈ ትንሽ ሌላ ፍላጎት ያለበት የሚታይበት ሁኔታ ነው ያለው። አንዳንዴ 20 ቀን ስጭን ብለን እንግዲህ ጀጎል በጎ አድራጎት ድርጅትም ተስፍሽ ከእሷ ጋር ብዙ መከራዎችን ሲያይ የነበረ ሰው ነው እና ለ20 ቀን እንኳን ያልቻለች እንደዚህ አይነት እናት ናትና በእርግጥ እንደ ሰው አዝናለው። ፍላጎቷ ግን ህዝብን አንድ የምትጠቀማቸው ቃላቶች የግብረ ሰዶምን የማስፋፋት ሁኔታ ይታያል። ከዚህ አንጻር ነገሮች ህዝብ ማወቅ ስላለበት ነው። እኔ የአምስት ሆስፒታል የሕክምና ውጤት በእጄ ላይ አለ። የአምስቱም የሕክምና ውጤት ነፃ ናቸው። ትልቁ ምናልባት በባህሪው ይላሉ ባለሙያ እዚህ ውስጥም ሊኖር ይችላል፣ የምታውቁም ሊሆኑ ይችላሉ። I don't know፣ እንደ ወረደ ሐኪሞች እንደሚናገሩት ልናገር፣ የፊንጢጣ አካባቢ በጣም ስስ ስለሆነ ሆድ ድርቀት ሲመጣ የሆነ የመቁሰል ሁኔታ ምናምን ነገር ሊታይ ይችላል። ወንዱ ላይ የመደፈር የትልቁ ነው የመደፈር ሳይሆን የሆድ ድርቀት ሲፈጠር የሚታይ ቁስል ሊኖር ይችላል፣ ከዚህ በፊት የነበረ ሁኔታ ስለሆነ። የትንሹ ደግሞ የሚገርማችሁ እሱንም ብታወሩት እሱም እየሰለጠነ ነው። ልክ እንደ ትልቁ ለማውራት ይሞክራል። አፉን ሲፈታ በእርግጠኝነት እንደዛ ነው። ሰውየው መጥቶ በመቀመጫዬ መጥቶ አርጎኝ ሄደ ምናምን ነገር ይላል። ትልቁና መካከለኛው ሳይሆን የ3 ዓመቱ ህፃን ማለት ነው። የ3 ዓመቱ ህፃን። So ይሄ መሀል ላይ ያለው ደግሞ የተንኮል ጥግ እሱ ጋር ያለው ምንም አይነት ነገር ሁለቱ ነህ ቆመህ ስለ እሷ ማውራት የማትችልበት ሁኔታ ነው ያለውና በእነሱ ጉዳይ ላይ የሚነሳ ነገሮችን እኔ ከኔ ኪስ አይደለም፣ ያው የምችለውን የአቅሜን ያህል አድርግ ያለው በራሴ ገንዘብ አሳክም ያለው ሄጄም እንግዲህ እንደሰማችሁት ከዚህ በፊት ሚዲያ ላይ ያደረግኩኝ ተብሎ አይወራም። ከዚህ በኋላ ግን ባለው ሙሉ በሙሉ እጄን አውጥቻለሁ። እኔ ለሚሰሙኝ እና በእኔ የሚያምኑኝ ሰዎች ላይ ያለውን እውነታ መናገር እፈልጋለሁ። እቺ እናት የምታነሳቸው reason ኦች እውነት አይደሉም። የአዲስ አበባ ፖሊስ ኮሚሽን መረጃዎችን ለብዙ ወዳጆቼ share ሳደርግ ነበረ። February 10 አዲስ አበባ ፖሊስ ኮሚሽን ላይ ሂዳችሁ ግቡና እዩት። 2025 February 10፣ ከዛም February 11 ደግሞ ሌሎቹ የ social media የተቀባበሉበት።
እኔ በጣም የሚረብሸኝ ነገር የእናትየዋ ነገር ሳይሆን የህፃናቶቹ ጉዳይ ነው። ትልቁ ሌላ level ላይ ነው እንደሰማነው፣ መካከል ላይ ያለው ሌላ ታሪክ ሌላ level ላይ ነው። ትንሽየውም ወደ እነሱ መስመር እየመጣ ነው እና የእነዚህ ህጻናቶች ነገ ምንድን ነው የሚሆነው የሚለው ነገር እንደ አንድ ግለሰብ በጣም ያሳዝኑኛል፣ ያሳስቡኛል። እንግዲህ አላቅም፣ የጤና ባለሙያዎች ብዙ ነገር ተብሏል። ምርመራ ተደርጎላቸዋል። ፍጹም ጤነኛ ናቸው ተብሏል። ምን መደረግ እንዳለበት ራሱ እንዲህ ነው ማለት ራሱ ይከብዳል። እኔ ከዚህ በፊት ካሜራ ተገጥሞ ቢታይ የሚል ሀሳብ አካባቢዋ ላይ ያላችሁ ሰዎች ምናምን ብዬ እንትን ብዬ ነበር። ግን ነገሩ በጣም የተወሳሰበና እኔ ምንም ግልጽ ያልሆነ ነገር ነው። እንግዲህ እንደ አንድ ግለሰብ ማለት የምችለው ፈጣሪ እውነቱን ያውጣ፣ ለእነሱም ሰላማቸውን ይስጣቸው፣ ሰላማዊ ህይወትን እንዲኖሩ እመኝላታለሁ ለእናትየው ለልጆቹም። እና የእውነት fake ም ከሆነ እያደረገች ያለችው ነገር ለልጆቿ ነገ ስትል ብታቆም የኔ እናት፣ ይህን ቪዲዮ እንዳጋጣሚ ካየሽው ድራማም ከሆነ ይብቃ። አንቺ ምንም ሳታቂ ትንሹም ልጅ ወንዱ ትልቁ ልጅሽም ከሆነ እንደዚህ እያደረገ ያለው አላቅም ምን እንደሚባል በዚህ ጉዳይ ላይ በእውነት እኔ ግራ ነው የገባኝ። የሆነ ጭራሽ እየወጣ እለት ተዕለት እየወጣ ያለው መረጃ በጣም የሚጨንቅና የሚያስደነግጥ ነገር ነው እና እንግዲህ ፈጣሪ እውነቱን ያውጣው ነው የምለው። ሌላ ምንም ልል አልችልም። እናንተም እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምን ትላላችሁ በዚህ ጉዳይ ላይ?
ደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው። ይቀጥላል። እንደዛ እኮ ነው። ካልተለያያችሁ life ይቀጥላል። ግን አሻራ እየጣሉ የሆነ ነገር እያወሩ መሄድ ከባድ ነው። ቢያንስ ልጆች አሉ፣ ገባችሁ? ለዛም ነው አሁን ይህንን ማውራት ያለብኝን አውርቼ ከዛ life ይቀጥላል። ነገም ይቀጥላል። ገና ብዙ ነገር እያወሩ ነው የሚሄዱት። እነሱ ሲያወሩ እሷም ስታወራ የሆነ ነገር ስታደርግ ሳይቆጨታ ነገ ምን ይፈጠራል ነገ ይጸጽተኛል ብላ ሳይሆን የምታደርገው ነገሮች ለምን ታዲያ አስቤ ይጸጽተኛል እያልኩ ዝም ዝም እላለሁ? ለተደረገው ነገር መልስ መመለስ አለብኝ።
ሰሞኑን ትንሽ አስደንጋጭ የሆነው እንግዲህ የነ ፋኒና ሳምሪ ትዳር መፍረስ ጉዳይ ነው። በጣም እኔ እንደ እኔ በጣም አስደንግጦኛል። እውነት ከምወዳቸው couple ኦች መካከል አንዱ ናቸው። በጣም ብዙ ጫናን ተቋቁመዋል። ምክንያቱም በተለይ በሳምሪ በኩል በጣም ብዙ የሚመጣ ያው ጂጂ ትታወቃለች። የምትናገራቸው ንግግሮች፣ ፋኒን የምታንቋሸሽበት መንገድ፣ የምትገልጽበት መንገድ በጣም ይደብር ነበር እና ያንን ሁሉ ተቋቁመው ብዙ ነገር ተብለው በእሷ እናት በኩል ብዙ ነገር ተብለው እስከዛሬ ቆይተው ምን እንደተፈጠረ ግልጽ ባልሆነ ሁኔታ እንግዲህ ተለያይተናል የሚል ቪዲዮ ሰራልንና especially ልጅ ወልዶ አሮ ነው ብቻ በጣም ከባድ ይመስለኛል። በዚህ ጉዳይ ላይ ጂጂ በጣም ደስተኛ ነች። ደስታዋንም እንግዲህ በዚህ መልኩ ገልጻለች። እስኪ አንድ ቪዲዮ እንመልከት።
ሆሊውድ ልገባ ነው። አሁን ዘመዶቿ ጋር ካናዳ እና ከሌ ጋር ካናዳ፣ አሜሪካ yeah ፓፒፓ only 6 months. Enjoy ታርግ ልጄ፣ enjoy, enjoy baby, enjoy, enjoy.
እንግዲህ የሳምሪ እናት የሆነችው ጂጂ ኪያ በዚህ መልኩ ደስታዋን ገልጻለች። Oh my God! እስቲ ሊያሾም አንድ ነገር ተናግራለች፣ እሱንም እንመልከት።
እርግጠኛ ነኝ ቲክቶኩንም ዩቱቡንም እሷ ናት የምትጠቀልለው ከተለያዩ። By the way እንደዚህ ብዬ ስናገር ምን ነው ደስ አለሽ፣ እንኳን ደስ አለሽ ምናምን ለምትሉኝ እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። ተለያየን ብለው ቪዲዮ ከሰሩ ምን አባታችሁ ነው እና ነው እኔ ሳውራ አንቺ የትዳር ምቀኛ፣ አንቺ ተፋቱ ብለሽ የምታወሪ የምትሉ ጤናማ የላችሁም እናንተማ ከኔ ጋር ችግር አለባችሁ ቤተሰብ። እነዚህ ሰዎች ግን እራሱ እኮ ነው ቪዲዮ ላይ ወጥቶ ተለያይተናል ያለው እና ተለያዩ ጸጥ ልበል?
እናንተ የምነካችሁ አጀንዳ አይደል እንደ የራሱ እንዲህ ዝም ይባላል ወይ ጉድ! ግን ማለት ነው እኔ እውነት እውነት በጣም ነው የደበረኝ እውነት። ምክንያቱም ያንን ሁሉ ነገር ተቋቁሞ ስንት ፋኒ ስንት ስድብ ችሏል ምናምን ምናምን በጣም ብዙ ስድብ ችሏል። እሷም ደግሞ እንደ ሴት እናቷ እንደዛ ትዳሯን ስትናገርባት ምናምን ቀላል ነገር አይደለም። ለእሱ ብቻ ሳይሆን ለእሷም ቢሆን ይሄን ትዳር ይዞ ማቆየት ቀላል ነገር አይደለም። በዛ ሁሉ ጫና ውስጥ ማለፍ፣ የ social media ደግሞ burden ኑ በጣም ከባድ ነው፣ ያው ይታወቃል። ያንን ሁሉ ተቋቁሞ ሁለት ልጅ ወልዶ፣ ለዛውም በጣም ህጻናት ናቸው እኮ፣ ገና ናቸው እነሱ፣ ፍቅር ይፈልጋሉ የእናትም ያባትም ምናምን። እና እኔ አላቅም፣ እውነት አይሁን እውነት አይሁን፣ በቃ እውነት ታረቁ። ምክንያቱም ገና በልጅነታችሁ ብዙ ነገር ያሳለፋችሁ፣ በልጅነታችሁ ትዳር ውስጥ የገባችሁ፣ በውጭ ሀገር ላይ ብዙ ቻሌንጅን የተቋቋመችሁ፣ ገመናችሁን እርስ በርስ cover ተደራርጋችሁ የኖራችሁ በጣም የምታምሩ couple ኦች ናችሁ። በዛ ላይ ፈጣሪ በልጅ ባርኳችኋል። እኔ በእውነት ይሄ በጣም የሚደብር ነገር ነው። በአጠቃላይ ታርቃችሁ ለልጆቻችሁ እናትም አባትም ሆናችሁ በአንድ ላይ ሆናችሁ በአንድ ቤት ትኖራላችሁ የሚል ተስፋ አለ። ለማን ጠላት ደስ ይበለው ብላችሁ ነው እንደዚህ የምትለያዩት? በእውነት ታርቃችሁ ለማየት ያብቃን።
ስንት edit ያላደረከው ቪዲዮ አለ። እመለሳለሁ ወደ ቤት ማለት ነው። አሁን እንዲያምሩብኝ ነው ይገባል። አሁን እንዲሁ edit ላደርግ ነው።
አልግባ በልምታ ምታ ምታ።
ወይኔ ቫልዚንና አዶናይ ያላቸው ቁርኝነት። ታጠቅ sorry ታት ተይዘሻል። እንግዲህ ምንም ማድረግ አይቻልም። ቻለው እስቲ ቻለው ሆዴ በዛ ገና ፀጉርሽን twist ከማድረግሽ ወይ ቫልዚኔ። እኔ ግን meme የምትሰሩ ሰዎች ኢየሱስ ትችላላችሁ ነው፣ ትችላላችሁ በቃ።
ስንት አይነት ፋራ ሰው እንዳለ እዚህ ቲክቶክ ላይ ግን በጣም ነው የሚገርመኝ። አሁን ይሄ ቪዲዮ ምንም አያስቅም፣ በጣም ነው የሚያናድደው። እንደውም ይህንን ቪዲዮ አረቦች ቢያዩት ምን ይላሉ? ሁላችንም እንደዚህ የምናደርግ ነው የሚመስላቸው። ይህ አሁን ጸጉርሽ ውስጥ ምንሽ ውስጥ የወተፍሽው ምግብ ወስደሽ ለእነሱ ነው የምትሰጫቸው? በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ለምንድን ነው እንዲሁም ደማችን መራራ ነው ሀበሻ ስንባል እዚህ ለምንድን ነው የባሰ ለእኛ ያላቸው አመለካከት እንዲወርድ የምታደርጉት? አሁን ይሄ ለቀልድ ነው፣ ለ follow ነው፣ ለ like ነው የሰራሽው we know፣ ግን በጣም ነው የሚደብረው። ሌላ አንገታቸውን ደፍተው የሚሰሩ ልጆችን አታስጠምዱ እንደዚህ አይነት ቪዲዮ እየሰራችሁ።
እኔም በነገራችን ላይ በዚህ ሀሳብ በጣም በጣም ነው የምስማማው። አረብ ሀገር ያላችሁ ሴቶች እባካችሁ ጥንቃቄ አድርጉ። ምክንያቱም ብዙ የምንሰማቸው አስከፊ አስከፊ ነገሮች አሉ በማዳሞቻቸው የሚፈጸሙና እናንተ ለ fun ብላችሁ የምታደርጉት ነገር እዛ ጋር ሌሎችን ዋጋ ያስከፍላል፣ ብሎም እንደዚህ የምታደርጉ ሰዎችንም ዋጋ ያስከፍላል። ነገ ምነው ባላደረግኩ ብላችሁ ከምትጸጸቱ ታሞ ከመማቀቅ አስቀድሞ ነው መጠንቀቅ ይባላል እና እንደዚህ አይነት ነገር አታድርጉ please። በቃ የሄዳችሁበት አላማ አለ፣ ለመስራት ነው። ስራ ስሩ። Social media መጠቀም ጥሩ ነገር ነው። ራስን ለማዝናናት፣ መረጃ ለመለዋወጥ፣ ለብዙ ነገር ይጠቅማል። ከዛም ባለፈ ገንዘብም ለመስራት ይጠቅማል። ግን እራሳችሁን አደጋ ውስጥ የሚጥል ነገር ለ fun ብላችሁ አታድርጉ please please። የሄዳችሁት ለትልቅ አላማ ነው። ቤተሰቦቻችሁን ህይወት ለመቀየር፣ ልጆች ይኖሯችኋል። የልጆቻችሁን ህይወት ለማሻሻል፣ ጥሩ ትምህርት ቤት ለማስተማር፣ ቤት ለመስራት፣ የተሻለ ኑሮ ለመኖር ስለሆነ ሄዳችሁት ከአላማችሁ አትውጡ። አላማችሁን አትዘንጉ። እንደዚህ አይነት ወጣ ያሉ ነገሮችን አታድርጉ። በተለይ አደጋ ውስጥ የሚጥሏችሁን ነገሮች።
ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ይህ የማሳያችሁ miniskirt እና ከላይ ያለው 4 ኪሎ ነው። 1,800,000 ድርሃም ብቻ ነው። አንድ ፍሬ ነው ያለው። 4 ኪሎ ነው። ለየትኛውም ሰው ይሆናል። ይሄኛው ቀሚሱ ዞረህ እቀፈኝ ነው። Free size ነው። ለፈለጋችሁት ለወፍራም ለቀጭን ይሆናል። ከላይ ያለውም እንደዛው መስፋት መጥበብ ይችላል። ከዛ ደግሞ ቀጥሎ ይሄ ማሳያችሁ miniskirt ነው። እስከ ጉልበት ድረስ ብቻ ነው። 21 ካረንት ነው። 1 ሚሊዮን ድርሃም ነው።
እቺ ሴትዮ እንግዲህ ቀልዷ ምንም አልቋረጥ ብሏል። መቀለድ አታቆምም። ሁሌ እንዲህ እንደኮረኮረችን ነው። አንዴ በዞሮ ቀፈኝ ታመጣልናለች፣ አንዴ በ miniskirt ታመጣልናለች፣ አንዴ በ body በጡት ማስያዣ፣ በቃ ማታመጣልን አይነት የለም። እንደዚህ ለአይናችን ጥሩ ጥሩ ነገር ወርቅ በቀሚስ በሱሪ። ግን ወንዶች ምን በድለውሽ ነው? ምን አስቀየሙሽ? እንደዚህ boxer ምናምን ለምን አታመጪላቸው? ባለፈው የ diamond ፓንትና ጡት ማስያዣ ለሴቶች አምጥተሽ ነበር እና አሁን ደግሞ ወንዶች ምን አደረጉ? ምን በደሉ? እስቲ ምን በደሉሽ? እንዲህ ለምንድን ነው የወንዶች ጭቆና ይቁም? እንዲህ boxer ምናምን አምጪላቸው። ሁሌ እኛን ዞሮ ቀፈኝ miniskirt በሱሬ እንጣ እስኪ በሱሬ በሱፍ በሸሚዝ ምናምን በወንዶች ፓካውት ለምን ሴት ላይ ብቻ እንደዚህ ትኩረት ታደርጊያለሽ? በእውነት ይሄ የወንድ ልጅ መበደልን ያሳያልና ለወንዶችም እንደዚህ ቆንጆ ቆንጆ ነገር አምጪ። ባይገዙት እንኳን እንዲህ አየት እናድርገው ይዩት እነሱም ለሞራላቸው። Please please፣ እንደው እባክሽ እባክሽ እሜቴ ወርቄ ወርቄቱ። እንግዲህ ውዶቼ ዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው፣ ቁም ነገር እንደጨበጣችሁባቸው፣ እንዲሁም ደግሞ ገሰጽ ገሰጽ እንዳረጋችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከቻ ሳላለው እስካሁን አብሬያችሁ የቆየሁት ኤፍራታ ዝና ነበርኩኝ። እንግዲህ ይሄን ቤት subscribe ማድረግ እንዳይረሳ፣ እንዲሁም ደግሞ like ና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ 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 በማድረግ ለዚህ ቤት ፍቅር መስጠት ይቻላል ይቻላል። አትሰስቱ፣ ፍቅር ስጡት፣ subscribe አድርጉ በእውነት። እንዲሁም ደግሞ እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤፍራታ ዝና ኒው ነው። At ን በማስቀደም mention ማድረግ ትችላላችሁ። ይመቻችሁ። Bye።